ስርዓተ ፀሐያችንን፣ ጋላክሲያችንና ዩኒቨርሳችን ብዙ ማወቅ ብንችልም ነገር ግን በሷ ላይ የምንራመድባትና የምንኖርባትን ቤታችን ብዙ ያላወቅናቸውን ምስጢራትን ይዛለች። ታዲያ ይቺ ፕላኔት Earth የምትባል ሲሆን ሳይንቲስቶች በቅርቡ ያወጡት መረጃዎች ስለ መሬታችን ምን ይላሉ? ለዚህች ቤት ደግሞ ከትምህርት ቤትም ሆነ ከማንም ያልሰማችሁትን አስገራሚ ነገር ከማየታችን በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሶ ቻናልን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ዛሬው ፕሮግራም ያለፍ። ከስርዓተ ፀሐያችን ካሉት ፕላኔቶች ለሰው ልጆች ከእግዚአብሔር የተሰጠች ጸጋ ሕይወትን የያዘች ብቸኛዋ ዓለም መሬታችን የተለየ ባህሪ ያላት ሲሆን በውቅያኖስ የተሞላ ገጽታ፣ በናይትሮጂን እና ኦክሲጂን የበለጸገ ከባቢ አየርን ይዛ ብዙ ምስጢሮች ጋር ትገኛለች። ብዙ ጊዜ ስንሰማ ብዙ ሰዎች እንደሚያወሩት ለመሬታችን የሽክንትና እንቁላል ቅርጽ ሰጥቷት ሊሆን ይችላል። ታዲያ የመሬታችን ቅርጽ እንቁላል ወይም ሸክኒትን ከመሰለ ልታስብ የማይቻል ቅርጽ ሊኖራት የሚችል ሲሆን ነገር ግን መሬታችን ሙሉ በሙሉ ሸክኒትና እንቁላል ሳትሆን በመሬት መቀነት አካባቢ 45 ኪሎ ሜትርን ብቻ ትሰፋለች። ለዚህም ምክንያቱም የመሬታችን በዛቢያዋ መሽከርከር ሲሆን ይህ እብጠት ክብደቱ ከዓለማችን ትልቁ ተራራ ከኤቨረስት አይበልጥም። በአማካይ ለመሬታችን 12742 ኪሎ ሜትር ዲያሜትር ያላት ሲሆን በጥንት ጊዜ የነበሩ ሳይንቲስቶች፣ ፈላስፋዎችና ሌሎች መሬታችን በዩኒቨርሳችን የት እንደምትገኝ ሊያሳዩን ሞክረዋል። ዩኒቨርሳችን በእኛ ዙሪያ ይዞር ይሁን? በፀሐያችን ዙሪያ እንዞራለን ወይ? ደግሞ መሬት ጠፍጣፋ ነች ወይ ክብ? መሬታችን ክብ ነች የሚለው ሀሳብ የተነሳው ስድስተኛው ክፍለ ዘመን ከክርስቶስ ልደት በፊት በግሪክ mathematician ኖች ሲሆን የቀጠለውም እስከ ኢራቶስቴኔስ ከክርስቶስ ልደት በፊት እስከ 240 አልነበረም። ይህን ሀሳብ ለማስቀመጥ የተጠቀሙበት መንገድ የሚገርም ነው። እሱም በበጋ እኩለ ቀን ዕለት ሳይኔ በተባለው በግብፅ ደቡባዊ ከተማ ፀሐይዋ ቀጥታ መሬታችን ስታገኝ፣ ነገር ግን በሰሜን በሚገኘው በአሌክዛንድሪያ ጥላ ሆና ቆይታለች። ይህንንም በመጠቀም ስለ መሬታችን 5 እስከ 10% አረጋግጧል። 16ኛውም ክፍለ ዘመን ወደ heliocentric model ያመጣን ሲሆን ያገኘነውም በኒኮላስ ኮፐርኒኮስ በማሳዊ ቀመር፣ በጆንስ ኬፕለር እና በጋሊሊዮ ጋሊሌ ቴሌስኮፕ አማካኝነት ስርዓተ ፀሐያችን ውስጥ ፀሐያችን መሃል መሆኑን ነው። ብዙዎች እንደምናውቀው መሬታችን ከውስጣዊ አራቶች ፕላኔቶች መካከል ከፀሐይ በመራቅ ሶስተኛዋ ፕላኔት ስትሆን ውሃም የሚገኝባት ብቸኛዋ ናት። በአማካኝም ከፀሐይ 150 ሚሊዮን ኪሎ ሜትርን ስትርቅ ለፀሐይ ስትቀርብ 147 ኪሎ ሜትርን ትርቃለች። ስትርቅ ደግሞ 152 ሚሊዮን ኪሎ ሜትርን ትርቃለች። ታዲያ ፀሐይን አንዴ ለመዞርም አንድ ዓመት ይፈጅባታል። በዚህ ደግሞ መሬታችን ፀሐይን አንዴ ለመዞር 365.25 ቀናትን የሚፈጅ ሲሆን 25 ተጨማሪ ቀናት ሁሌም ከ4 ዓመት በኋላ የሚጨመሩ ናቸው። ወር ደግሞ ጨረቃችን መሬታችንን አንዴ ለመዞር የሚፈጅባት ጊዜ ሲሆን ወር የሚለው ቃል ጨረቃ ከሚለው ጋር ግንኙነት አለው። ጨረቃችን መሬታችንን አንዴ ለመዞር 27.3 ቀናትን ይፈጅባታል። ይህ ደግሞ በካላንደር የሚያስኬድ ሲሆን 27 ቀናት እያስቀመጥን አንድ ዓመት ለማድረግ ከባድ ነው። በተመሳሳይ መልኩ አንድ ቀናችን 24 ሰዓት አይይዝም። Sidereal ወይም ከዋክባዊ ቀን 23 ሰዓት ከ56 ደቂቃን ይይዛል። ታዲያ 24 ሰዓት ለመሙላት የቀሩት አራቱ ደቂቃዎች የት ይሄዳሉ? እንደ እውነቱ ከሆነ ዓለማችን የ sidereal ቀንን አትጠቀምም። ግልጽ ለማድረግ sidereal ወይም ከዋክባዊ ቀን ብለን የምንጠራው መሬታችን በራሷ ዛቢያ ኮከቦችን በማዛመድ አንድ የምትፈጽመው ሽክርክር ሲሆን ይህም 23 ሰዓት ከ56 ደቂቃ ይፈጅባታል። ዓለማችን አሁን እየተጠቀመች ያለችው ጊዜ solar day የሚባል ሲሆን ይህም ፀሐይ አንዴ ወጥቶ በሰማያችን ዞሮ ጠልቆ እንደገና ተመልሶ እስኪወጣ ድረስ ያለው ነው። በዓለማችን solar day እንድንጠቀም ያደረገው ከቀደመ ቀን ጋር ተመሳሳይ ጊዜ እንዲኖር ስለተፈለገ ሲሆን ከፀሐይ አንጻር መሬታችን መሽከርከር ከጀመረችበት ነጥብ ጀምራ በጀመረችው ስታቆም ወይም 360 ዲግሪ ስትደርስ 23 ሰዓት ከ56 ደቂቃን ስለሚይዝ 24 ሰዓት ለመሙላት 4 ደቂቃዎችን በማስቀረት እኩል እንዳይመሽና እንዳይነጋ ያደርጋል። ስለዚህ በዚህ ምክንያት sidereal day ን ልዩ ያደረገው ሲሆን በምንጠቀመው solar day አንዴ አናት ላይ የታየው ፀሐይ ዳግም አናት ላይ እስክታይ ድረስ 24 ሰዓታትን ይፈጃል።
በሌላ በኩል ደግሞ በጨረቃችን ተጽዕኖ ምክንያት በአንድ ክፍለ ዘመን የመሬታችን ቀን 2 ሚሊ ሰከንድን የሚጨምር ሲሆን፣ አሁን ባለንበት ጊዜ ተጽዕኖ ባያሳድርብንም ግን ከ500 ሚሊዮን ዓመት በኋላ ጥናቶች እንደሚያሳዩን በቀን 22 ሰዓት ኖሮ በዓመት ደግሞ 400 ቀናት ይይዛል። የፕላኔታችን ገጽታ በምሽት በሚዞሩት ኮከቦች አሸብርቆ በጣም የሚያምር ነው። በዘንጓ መሽከርከሪያ ሆነን ማየት ብንችል የምናየው ክብ ሆኖ የሚዞሩ ሲመስልብን ነው። መሬታችን በራሷ ዛቢያና በፀሐይ ዙሪያ ከመዞሯ ጋር ተደምሮ አሁን የምናየው ምስል እንደሚያሳየን በአንድ አይነት አቅጣጫ ፀሐያችን አያልፍም። ስለዚህም በዓመት ውስጥ ባሉት ቀናት መሬታችን በተለያየ አቅጣጫ ማለፉን ያሳያል። ይህም ደግሞ በበጋ ፀሐይዋ ከክረምት ይልቅ በሰማያችን ከፍታ ትሄዳለች። መሬታችንም 23.5 ዲግሪን በማጋደል የራሷን ሽክርክር ትፈጽማለች። ይህም ደግሞ የወቅቶች መፈራረቅን የሰጣት ሲሆን፣ በ January ለመሬታችን ከባድ ሙቀት እንዲኖራት ያደረገው perihelion ወይም ከምናውቀው 150 ሚሊዮን ኪሎ ሜትር 5 ሚሊዮን ኪሎ ሜትርን በመቅረቧ ነው። ታዲያ በክረምት እንደዚህ አይነት ቅዝቃዜ ሊኖራት የቻለው aphelion ወይም 152 ሚሊዮን ኪሎ ሜትርን በመራቋ ነው። የፀሐይ ብርሃን መሬታችንን ውቅያኖሶች ላይ ሲያርፍ ሙቀት ወደ ከባቢ አየር ይወጣል። ለመሬታችን ከባቢ አየር ከቬነስና ታይተን ጋር ሲነጻጸር ደከም የሚል ከባቢ አየር ያላት ሲሆን፣ አብዛኛው 78% ናይትሮጅን፣ 21% ኦክሲጂን፣ 1% አርጎንና ሌሎች ጋዞች ይገኙበታል። ደመና ሆኖ የምናያቸው እነዚህ የውሃ ትነቶች ሲሆኑ O3 ተብሎ የሚጠራው ኦዞን በመሬታችን ከባቢ አየር ላይ ወሳኝ ሚና አለው። ይህም መርዛማ የሆኑ ጋዞችና ጨረሮች ከፀሐያችን ሲለቀቁ በመከላከል ሕይወት በመሬት እንዲቀጥል ወሳኝ ሚና ይጫወታል። የመሬታችንም ከባቢ አየር ጠቃሚ የሆኑ ጋዞች ኦክሲጂንና ካርቦን ዳይኦክሳይድን የመሳሰሉት ጋዞች በመያዝ ወደ መሬታችን የሚመጡትን ትናንሽ ድንጋዮችን በመበተን አጠቃላይ ዓለማችንን የአየር ሁኔታን በመቆጣጠር ወሳኝ ሚና ይጫወታል። ይህም ብቻ ሳይሆን ለደመና መፈጠር ምክንያት የሆኑ ሲሆን፣ የፀሐይ ብርሃን በውሃዎች ላይ ሲያርፍ ውሃን በመሞቅ ወደ አየርን በመውጣት ከሌሎች ጋዞች ጋር በመገናኘት የሚያምረውን ደመናን በመፍጠር ከቆዩ በኋላ ዝናብ ሆኖ በመውረድ recycle የጨረሰ ወንዝና ባህር ይሆናል። ታዲያ ደግሞ እነዚህ ውሃዎች ለሰው ልጆች፣ ለእንስሳትና ለባክቴሪያዎች መኖር ወሳኝ ተጽዕኖ አሳድረዋል። በዓለማችን ያሉት ውቅያኖሶች ከመሬታችን ክብደት አንድ 4400 ክብደትን የሸፈኑ ሲሆን፣ ይህም መሬታችን የረጋች ብትሆን ሙሉ በሙሉ በውቅያኖሶች መሸፈን መቻሏን ነው የሚያሳየን። ለመሬታችን የተለየ ባህሪዋ plate tectonic ሲሆን፣ እንደምናየው ለመሬታችን ስስ crust ሲኖራት ከስር ደግሞ active የሆነ mantle አላት። ከስራችን ባለው active በሆነ mantle ምክንያት ከውስጥ ገፎ የሚወጡትን እሳተ ገሞራዎች፣ የመሬት መንቀጥቀጦች፣ ተራሮችና ሸለቆችን ማየት የተለመዱ ሆኗል። 3D ካርታን በመጠቀም በ plate tectonic ምክንያት የወጡትን ተራሮችና ሸለቆችን ማየት የሚቻል ሲሆን፣ ይህም plate tectonic ም ለሕይወት አስጊ ሆኗል። ወደ መሬታችን መጨረሻ ክፍል ስንመጣ የምናገኘው በ iron ና nickel የበለጸገውን core ን ሲሆን፣ ይህ ደግሞ ለመሬታችን ወሳኝ ክፍል ነው። 5.5 ግራም cubic ሴንቲሜትርን በመያዝ መሬታችን የስርዓተ ፀሐያችን ከባዷ ፕላኔት ስትሆን አብዛኛው ይህንን የሚሸፍነው core ነው። ይህም core ከሌሎች ፕላኔቶች core ጋር ሲነጻጸር በጣም የሚተልቅ ሲሆን፣ ውጭኛው core በ diameter 5000 ኪሎ ሜትር፣ ውስጠኛው ደግሞ አለታማ በመሆን ከፍተኛ ግፊትና 6000 ዲግሪ ሴልሺየስ temperature ን ይዟል። የመሬታችንም core ም magnetic field መነሻ ሲሆን፣ core ኡም ሲንቀሳቀስ kinetic energy ን ወደ electrical ኃይል በመቀየር ግዙፍ magnetic field ን ለፕላኔታችን ይፈጥራል። Giant dipole ን የመሳሰሉት ማግኔቶች ከፀሐይ ቀጥታ የሚመጣውን ጨረርና ጋዞችን በመከላከል ግዙፉን ሚና ይጫወታሉ። ይህ ባይሆን እነዚህ የሚመጡት መርዛማ ጋዞች፣ ሌሎች ከባባድ ማዕበሎች መሬታችንን በየጊዜው በመምታት ክፉኛ በመጉዳት atmosphere ኣችንና ዲኤንኤያችን ጨምሮ ያጠፉታል። በዚህ አጋጣሚም aurora የተባሉን አስገራሚ particle ኦች ከከባቢ አየራችን ጋር ተገናኝቶ የፈጠሩትን ብርሃን ማየት የቻልን ሲሆን፣ ዋናውና ትልቁ aurora በመሬታችን ከ atomic ኦክሲጅን ጋር ተደምሮ አረንጓዴ ቀለም የሰጠውን solar wind ነው። ሌላኛው የመሬታችን ድምቀት የሆነው ሉና ተብሎ የሚታወቀው ጨረቃ ሲሆን፣ ለሌሎች ፕላኔቶች ጨረቃ ቢኖራቸውም የኛዋ ጨረቃ ግን ከሌሎች ፕላኔቶች ጋር የምትወዳደር ናት። ለዚህች አስገራሚቷ ለመሬታችን ጸጋ ብዙ ተጽዕኖዎች በውቅያኖሶች እና በሌሎች ብዙ ነገሮች የሚኖራት ሲሆን መወዳደሪያ የሌላት ለመሬታችን ብቸኛዋ ጸጋ ናት።
ቪዲዮን ስለተከታተላችሁ አመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ፣ ሀሳብ ካላችሁ comment ላይ በመጻፍ፣ ቻናልን subscribe በማድረግ እንድታበረታቱኝ ጠየቅኩኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።